ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? አይ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ኑሮ በኢትዮጵያ ይሄንን ይመስላል ማለት ነው። ኢትዮጵያ መግባት ላሰባችሁ በመጀመሪያ ለማዳም ቅመሞች ሁላችሁም አረብ ሀገር ሁናችሁ ላላችሁ እንዲሁም ደግሞ የአገር ናፍቆት የቤተሰብ ናፍቆት ሁላችሁም ለምትቸገሩ ማለት ናፍቆት በጣም ከባድ ነው፣ ስደትም በጣም ከባድ ነው እና በመጀመሪያ እግዚአብሔር አምላክ ወደ ሀገራችሁ በሰላም ያስገባችሁ ላለው ያሰባችሁት ይሳካላችሁ። ግን በመቀጠል ደግሞ ሀገራችሁ ስትገቡ አስባችሁበት ተዘጋጅታችሁ ማለት ይህንን እሰራለሁ ብላችሁ ለዛ ለምትሰሩበት ነገር የሆነ ነገር ኑሯችሁ ብትገቡ ብዬ እመክራችኋለሁ። በጣም ከባድ ነው እውነት። እንደዚህ ስል እኔ አትግቡ ሀገራችሁ እያልኩ አይደለም፣ ነገር ግን በጣም ይከብዳል። ያው እንግዲህ እኔ እየሰራው ነው እና እንደዛ ልላችሁ ፈልጋለሁ ማለት ነው። ኢትዮጵያ ላይ በፊት እኔ ኑሮ ውድ ነው ምናምን ያስጠላል ምናምን ሲሉኝ አላመንኩም ነበር። ግን ሁሉንም በጊዜው ሆኖ ስታዩት ነው ከባዱ ማለት ነው። በጣም ይከብዳል እውነት ለመናገር ተዘጋጅታችሁበት ካልመጣችሁ ይከብዳል። ለውዝ እየቆላሁ ነው። በጣም ይከብዳል። እና ስለዚህ ምን ልላችሁ ነው የፈለግኩት፣ አስባችሁበት ተዘጋጅታችሁ ይሄን እሰራለሁ ለዚህ እንደዚህ ያለኝ ብላችሁ ብትመጡ መልሳችሁ ስደት ከምትሄዱ ነው የምለው። በጣም ነው የሚያስጠላው ኢትዮጵያ ኑሮ፣ በጣም ኑሮ በጣም ከባድ ነው እውነት ከምላችሁ በላይ ማለት ነው፣ ከምላችሁ በላይ። እና ያው እንደዚህ ብለን በሰው ሀገር አንቀርም። በእርግጥ ሀገርን የመሰለ ነገር የለም። እና ስለዚህ አላማ ኑሯችሁ የሆነ በቃ ያሰባችሁትን ነገር ይሄን እናደርጋለሁ ብላችሁ ብትመጡ ብዬ መክራችኋለሁ ማለት ነው። እኔ ከደረሰብኝ አንጻር ነው የምነግራችሁ ማለት ነው። በጣም እኔ አሁን በቃ ከመጣው ራሱ አንድ ወር አልሆነኝም ማለት ነው። ነገር ግን ያው ስራም እየጀመርኩ ስራም አልጀመርኩም እንጂ ምን አልጀመርኩም። ያው ለጊዜው ትንሽዬ ዶርም ተከራይቼ እየኖርኩ ነው ማለት ነው። አንድ ወር ራሱ አልሆነኝም ከመጣው። ነገር ግን ይከብዳል ብቻ እግዚአብሔር ይመስገን ማለትም ትልቅ ነገር ነው ማለት ነው። ስለዚህ እኔ ለእናንተ የምመክራችሁ ነገር ቢኖር ሁሉን ነገር አስተካክላችሁ ብትመጡ ባይ ነኝ፣ እንደኔ ማለት ነው። እዚህ መታችሁ ሁለተኛ ስደት ከመሄድ እኔ አሁን ምንም ስራ እየሰራው አይደለም። በእርግጥ አንድ ወር አለፈኝ ከመጣው፣ ነገር ግን ስራም እየሰራው አይደለም። እንግዲህ ምን አይነት ስራ እንደምሰራም እሱ ፈጣሪ ያውቃል። ያው እግዚአብሔር ይመስገን ማለቱም ትልቅ ነገር ነው ማለት ነው። እና ሁላችሁም ለሀገራችሁ ያብቃችሁ። ነገር ግን ስትገቡ አስባችሁበት ብትገቡ በቃ የሆነ ምርር ብሎን አንዳንድ ጊዜ ስራ ሲደክመን ብቻ እንዴ አሁንማ መግባት አለብኝ ብለን አለመግባት ማስተዋል የሚባል ነገር አለ። አሁን ላይ እንደ ድሮ አይደለም ኢትዮጵያ። በዛ ስትሄዱ ረብሻ ነው፣ በዚህ ስትሄዱ አሁን ሰላም ያለው አንድና አንድ አዲስ አበባ ብቻ ነው። እሱም ደግሞ ኑሮ ውድነት በጣም ከባድ ነው፣ በጣም ይከብዳል። ስለዚህ ይሄንንም አሰብ አድርጉበት እላችኋለሁ። ለማዳም ቅመሞች ሰው ሀገር ላይ ለምትንከራተቱ እውነት በጣም ከባድ ነው። ሲያመን አንተኛም፣ ሲደክመን አናርፍም እና ስደት ምን ያክል ከባድ እንደሆነ እኔ ስላየሁት በጣም ይከብዳል። እና ስለዚህ እግዚአብሔር ደግሞ ልፋታችንን አይቶ እዚህ ሀገራችን ላይ የምንሰራበት የሆነ በቃ መቼም ለውጥ አይገኝም። ሰርተን የቤት ኪራይ ለምግብ እንኳ ይሄ ነገሩ ይሄ ራሱ ትልቅ ነገር ነው እና እንግዲህ ሁላችንንም ለዛ ያድርሰን። ቤቴን እንዳላሳያችሁ እንግዲህ ምንም የሚታይ ነገር የለም። ይሄን ይመስላል ማለት ነው። ምንም በቃ ትንሽዬ ዶርም ነው የተከራየሁት ለጊዜው እስከመረጋጋ ብዬ፣ ስራ ስጀምር ደግሞ እንግዲህ ቀስ ብዬ እንትን ልል ይሆናል ማለት ነው። ለጊዜው ግን እንደዚህ በትንሽዬ ዶርም ነው የምኖረው ያው እና ይሄን ይመስላል እላችኋለሁ። ኑሮ በኢትዮጵያ በጣም ነው የሚከብደው። እውነት ቆይ ያሳያችኋለሁ ስወጣ ማለት ነው ምናምን ስገዛ ምን ያክል ከባድ እንደሆነ። 1 ኪሎ ሽንኩርት፣ ስኳር በቃ ምንም እኔ እንጃ በ100 ብር ምንም ነገር መግዛት የማንችልበት፣ 100 ብር አሁን ምንም አይገዛም። እና እዛ ደረጃ ላይ ነን ያለ ነው። ያው እንግዲህ እግዚአብሔር ግን ያኖራል በቸርነቱ። ምንም ሰው ኑሮ ውድ ነው በእርግጥ ግን ደግሞ ይኖራል። እግዚአብሔር አምላክ የከፈተውን ጉሮሮ እሱ ይዘጋል ማለት ነው።
ያው ግን ዋናው ለእናንተ አስባችሁበት ብትመጡ፣ እዚህ መታችሁ ተጨናንቃችሁ፣ አሁን ብዙ ልጆች ናቸው እዚህ መጥተው አንድ ወር 15 ቀን ተቀምጠው መልሰው የሚሄዱ ማለት ነው። እና እኔ ግን አላስበውም፣ እግዚአብሔርን እኔ ሁለተኛ ስደት አላስበውም። እዚህ ለምን እኔ ቆሎ ሽጬ አልኖርም? እውነት ቆሎ ሽጬ ማለት ነው። እና ስደት በጣም ይከብዳል። ለእኛ ይመስለናል እንጂ ስደት በጣም ከባድ ነው። ህመም አለ። ሲያመን እንኳን አናርፍም፣ ሲደክመን አናርፍም፣ ሲያመን አንተኛም። እዚህ ጋር ግን ምንም ቢሆን በቃ እኔ እንጃ ከባድ ነው። ያው ኑሮ ውድነቱ ነው እንጂ እንደ ሀገር የሚሆን የለም። ኑሮ ውድነቱን ደግሞ የቻልነውን ስራ ሰው ባለው ነው፣ ባለን ነገር ከሰራን እንለወጣለን ማለት እንኖራለን። እንለወጣለን የሚለው እንኳን አይሰራም፣ ግን እንኖራለን። መኖር ደግሞ ትልቅ ነገር ነው። እንድንኖር ነው እግዚአብሔርም ያኖረናል። እኛም ደግሞ እየሰራን እንኖራለን ማለት ነው። በተረፈ ይሄንን ይመስላል። በሰፊው ደግሞ የምገዛውን እቃ አሳያችኋለሁ። ምን ያክል አንድ ነገር ምን ያክል በጣም ዋጋ እንደሚያስከፍል አሳያችኋለሁ። በዛውም እየቀረጽኩላችሁ። ከዛ በፊት ግን እኔን ይሄንን ቻናል የምትመለከቱት በሙሉ subscribe አድርጉኝ። እውነት subscribe አድርጉኝ፣ like፣ share እያደረጋችሁ አበረታቱኝ ስል በትህትና ጠይቃችኋለሁኝ። መቼም እንደማታልፉኝ አምናለሁ። በተለይ የማዳም ቅመሞች ታውቁታላችሁ። አሁን ላይ እኔ በስደት ነው የኖርኩት፣ ስደት ላይ ነው። ግን ስደት ምንም ነገር ለእኔ ጥቅም ሳይሆን ጉዳት ነው የሆነኝ። ሆኖም ግን ከሀገሬ መግባቱ እንኳን በጤና እግዚአብሔር ይመስገን ማለት ትልቅ ነገር ነው እና ክብር ምስጋና ለድንግል ማርያም ልጅ ለሀገሬ ላበቃችኝ። እናንተንም ደግሞ ሁላችሁንም ስደት ላይ ላላችሁ እመቤቴ ቅድስት ድንግል ማርያም ሆይ የምታምኑት አምላክ በሰላም ወደ ሀገራችሁ ወደ ቤተሰቦቻችሁ እንዳስገባችሁ ምኞቴ ነው ማለት ነው። እና አበረታቱኝ፣ አይዞሽ በርቺ በሉኝ። እኔም ደግሞ አንዳንድ ነገሮችን ቀስ እያልኩኝ አሁን ላይ ያው እኔም ስላልተረጋጋሁ ነው። ስረጋጋ ቀስ እያልኩኝ አንዳንድ ነገሮችን ጠቃሚ ይሆናሉ፣ ትምህርት ይሆናሉ የምላቸውን ነገሮችንም ወደ እናንተ ይዤላችሁ የምቀርብ ይሆናል። ለዛሬ ይዤላችሁ የመጣሁት እንግዲህ ይችን ነው። ብዙም ባላሳያችሁም ቀስ እያልኩ ደግሞ አሳያችኋለሁ ማለት ነው። ስለዚህ እናንተ ደግሞ ይህንን አይታችሁ እንዳታልፉኝ ስል በትህትና ጠይቃለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ ከጎኔ ሁኑ፣ አበረታቱኝ። እኔ ደግሞ ጥሩ ጥሩ ነገሮችን ይዤላችሁ ወደ እናንተ እመጣለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ በቆንጆ ቪዲዮ እንደምመጣላችሁ እርግጠኛ ነኝ ማለት ነው። ለዛሬ ግን ይሄንን ይመስላል። በተረፈ ሰላም ሁኑ። በትልቁ ደግሞ አሳያችኋለሁ ማለት ነው። ቸር ሰንብቱ። ሁላችሁም በሰላም ወደ ሀገራችሁ ያስገባችሁ።